እኔ ከእናንተ ይህንን ስራ መደበቅ ፈልጌ አይደለም።
የዘመመ ቤቴ ድህነቴን ንቀሽ
ቤኪ ስራ ከጀመረ ሁለተኛ ቀኑ ነው።
በአንድ ሰማይ ላይ ሁለት ፀሐይ ላይ
ምሳ ምናምን ሰርቼለት
ጻፍሽ በበደል መዳፍ።
ስራ ስለጀመረ ደስ ስላለኝ እነሱም ደስ እንደሚላቸው እርግጠኛ ስለሆንኩኝ ነው ካሜራ ይዤ የመጣሁት።
ነፍሴን በሰው ደስታ ሰላም ስሞላበት ስሜቴን ጎድቼ ለኔ ሳልኖርበት።
ካሜራ ይዤ መጥቻለሁ። ውድ ቤተሰቦች ደግሞ ማወቅ ስላለባቸው
እንዳልኳችሁ ይሄን ነገር እኔ ሚዲያ ላይ ማውጣት ስላልፈለግኩ ነውና
አበዳሉኝ ለየለት ማንም ሳያልፍ በእኔ እውነት።
ሰላም ሰላም ውድ ስትፈልጉ ስለነበረ፣ ከችግሮች ሁሉ አልፎ ስራ ላይ እንዲሆን ስትፈልጉ ስለነበረ አሁን በጣም ደስ በሚል ሁኔታ ሁለተኛ ቀን ሆኖታል ዛሬና እንደነገርኳችሁ እንግዲህ ምሳም አመጣላለሁ ብዬዋለሁ። እንግዲህ ያለበትን ልደውልና ወደዛም ወስዳችሁ ይሆናል። እንደነገርኳችሁ ግን ካሜራ ስለያዝኩኝ ደስ ላይለው ይችላል። ምክንያቱም ወደዚህ አልመጣም ብሏል። ያው እኔ ደስታችንን ለማካፈል ነው ወደዚህ የመጣሁት። ልክም ሊሆን ይችላል እሱ፣ ምክንያቱም ወደዚህ ሚዲያ እኔም ገና እንደመጣው ቪዲዮ ነው ሁሉን ቪዲዮ ያያችሁት። እኔም ገና እንደመጣውኝ ሁሉም ነገር ችግር በችግር ነው የነበረና እኔም ተረድቼዋለሁ ወደዚህ አልመጣም ሲል ግን እሱን ተረድቼዋለሁ። ነገር ግን እናንተ ደግሞ ማወቅ ያለባችሁ ነገር ስላለ ደስታችንን መካፈል ስለምትፈልጉ ብዬ ነው ዛሬ ወደዚህ የመጣሁትና ያለውን ሁኔታ አብረን የምናየው ይሆናል። እናንተም የምትሉት ሀሳብ ካለ ማለት ከሚዲያው መራቁ ለምን አስፈለገ ምናምን የምትሉት ነገር ካለ እንደ ጥያቄ እንግዲህ ለቤኪ የምትሉት ነገር ካለ።
ዝናብ ስለነበረ፣ ዝናብ ጠብጠብ ያለ ስለነበረ አልገቡም ነበር። ቀድሜ ነበር የደረስኩት።
አሪፍ አሪፍ። እንኳን ቀደምካቸው፣ እነሱ አልቀደሙ። በመጀመሪያም ደግሞ እንትን ቢሉ ታስበዋል።
ኧረ በጣም እንዲህ እንደዚህ አይነት ባህሪ ካሉ በዚህ ሁለተኛ ቀኑ የማ በቃ አንድ ሳምንት በኋላ ይቀራል።
አዎ ግድ ነው ግድ ነው። እና ምሳ በላ? ምሳ በላ? ምሳ በላ ወይ?
እኔ ምሳ እመጣለሁ ለራት።
እባክህ እንዴ ሽንኩርቱ ራሱ እየለበለበኝ አይደል እንዴ አቃጠለኝ ፊቴ ምናምን ነገር እምባ በእምባ ነው የሆንኩልህ። እንዴ አሁንማ እኮ ሰርቼ ጨርሼ ምናምን በቃ ልመጣ ነው ወደሱ ተዘጋጅቻለሁና በልተህ ከሆነ እንዳታለፈኝ ብዬ ነው እንዴ እንደዚህ ጥፍት አድርጌ ሰርቼ።
እና ታዲያ ጨርሰሃል?
አዎ የት ጋ ነው ያለው? ያው ቦታውን እኮ ስላላየሁት አቅጣጫ ንገረኝና።
የምን ታክሲ መሰለህ? የመገናኛ ታክሲ ከያዝክ በኋላ ከዛ ወደ
Okay፣ እሺ፣ እዛ ስደርስ ልደውልልህ።
እዛ ስትደርስ ደውልልኝና ውስጥ ለውስጥ ኮበል አለ። በቃ የመገናኛ ታክሲ ይዘህ ሌላ ታክሲ የቤት ታክሲ ደውል።
እሺ፣ ግን እሱ ድረስ መጥቼ እኮ ምን እንደምትለኝ አላውቅም። ሰማኝ፣ ከመምጣቴ በፊት ግን ልንገርህ፣ አድርጌ የሰራሁት በቃ የሌለ ነው። በቃ ጥፍታ። እንዴ ሙያዬንማ መገምገም የለብም ገና ሰርተው እባክህ ሽንኩርቱን ከሁለት ከሁለት ነው ያደረኩት። ለማንኛውም ያው እንግዲህ ሰርቼ ጨርሻለሁ፣ ተዘጋጅቻለሁ። ስራ አሪፍ ነው።
ስራ እግዚአብሔር ይመስገን።
የሚለመድ ነው።
አይ ይለመዳል። ያው ሙያ ባይኖረኝ ነበር እንጂ።
እንጂ ግድ ነው ሙያ። አይ ደስ ብሎኛል። እዚህ ስራ መገኘቱ ራሱ በጣም ትልቅ ነገር ነው። ታውቃለህ።
እንግዲህ
ቁጭ ብዬ እራሱ እያሰብኩ ነው እንጂ ምን ያክል ደስተኛ ሆኖ የሆነው በቃ ተጨናንቀህ ስለነበረ እዛ ቤት ላይ ምናምን።
አዎ፣ ዋናው ነገር ደግሞ እንደው ታውቃለህ የሆነ ራስህን የምትውል ሰዓቱ ደግሞ ስራ ቦታ ላይ ሲሆን ሄደ።
አዎ እንዴ በደንብ።
ስራ ከሌለ ግን በቃ ስማ፣ አሁን እኔ እዚህ እግዚአብሔር ይመስገን
መቀመጥ በጣም ከባድ እኮ ነው ታውቃለህ። ማለት የሆነ ነገር ወጪ ነገር ባያስ ሰው ራሱ የሆነ በቃ ቁጭ ብለህ ብላ ቢልህ ራሱ አያስችልም ታውቃለህ። ቁጭ ብሎ ለመብላት ራሱ እረፍት ማለት ስራ እየሰራ አእምሮህ እረፍት ላይ ያለበት
ግዴታ ነው። እንደዛ ካልሆነ ከባድ ነው።
ነገ ስራ ላይ ነኝ በቃ እሰራለሁ ብለህ ሰላምህን አድረህ በቃ በነገው ደግሞ ወደ ስራ ስትሄድ ያለው ሰላም እና እንዴት ምንድን ነው ዛሬ የደስታችን ቀን ነው አይደል?
ዛሬ ሁሌ።
ስለዚህ ካሜራ ይዤ መጥቻለሁ። ውድ ቤተሰቦች ደግሞ ማወቅ ስላለባቸው፣ አይ ማለት እኔ እንዲደብርና ፈልጌ አይደለም። ነገር ግን ምንድነው ሁሌም ሲከፋን ከጎናችን ስለሆነ።
ምን አስበህ ነው አንተ?
በቃ ስራ ስለጀመር ደስ ስላለኝ እነሱም ደስ እንደሚላቸው እርግጠኛ ስለሆንኩኝ ነው ካሜራ ይዤ የመጣሁት። እንዲደብር ፈልጌ አይደለም።
ኧረ ነው ያው ማለት ኧረ ክብሮ ማለት አሁን አንተ እኔ ካሜራ ስለ እንዲኖር አልፈለግኩም እኮ፣ ግን ይሄ ማድረግህ ተገቢ አይደለም ማለት።
አይደለም እኮ ቤኪ መሰለህ፣ በዛን ሰዓት አሁን በቃ በችግራችን ጊዜ ብዙዎቹ እያለቀሱ እየደወሉ ምናምን ነገር ሲሉ የነበረውን ሰምተሃል።
እሱማ ገባኝ እኮ ስልህ ማለት የኔን ስራ ማግኘት እኮ ሰዎች ይጠሉታል ወይ ደግሞ እኛን የሚከተሉን ሰዎች ይጠሉታል ማለት አይደለም። ግን ማለት ሚዲያ ላይ እኔ አሁን በውስጥ መስመር ማለት የተናገርኩት አለ፣ ሚዲያ ላይ አልተናገርኩም፣ ግን አስፈላጊ አይደለም። ለምን?
ማለት እኔ ቤኬ ምን መሰለህ፣ እኔን ካሜራ ይዤ ስመጣ ያሰብኩት ምን እንደሆነ ታውቃለህ? ማለት አንተ እንደሚደብርህ ምናምን አውቃለሁ፣ ለእነሱም እየነገርኳቸው ነበር። ነገር ግን በቃ ስራ ይዘህ ሲያዩ ደስተኛ ነው የሚሆኑ። ደግሞ በቃ የሆነ ችግር ገጥሞ ያን ችግር ተቋቁመህ ጥሩ ደረጃ ላይ ደርሰህ ማሳየት ነው እንጂ ያለብህ፣ ችግር ላይ እንደሆንክ ይህን social media ን ወጣህ ማለት ለቤተሰቦችህ ማለት በቃ እየደወሉ ምናምን እንደሚሉ ማለት ነው። ችግርህን በቃ ምንም እንትን ሳታረገው ሳትፈተው ጥለው ከሄድክ ከወጣ እነሱ ከአንተ ምንድን ነው የሚረዱት ብዬ ስላሰብኩ ነው። ማለት ችግሮችን ተቋቁመህ ችግሩን ተቋቁመህ ጥሩ ደረጃ ላይ ደርሰህ ያን ችግር እንዳለፍክ ነው ማሳየት ያለብህ ነው ወይስ ችግር እንዳለብህ ችግርን ጥለህ ሄደህ እነሱ ምንድን ነው ከአንተ የሚማሩትን ብዬ ስላሰብኩ ነው እኔ ወደዚህ ልመጣ የቻልኩት እንጂ ላልመጣ እችል ነበር። ግን እነሱም የሚማሩበት ነገር ስለሚኖር በዛ ላይ ደስተኛ እንደሚሆኑ ስላሰብኩ ነው እንጂ አንተ እንደዚህ እንድትደበር ምናምን አይደለም። እኔ ደስ ያለኝ ቀን ነው፣ እኔ እንዲደብር አልፈልግም።
ኧረ ነው መደበር ምናምን ሳይሆን ስልህ አሁን አንተ እኮ ትክክል ነህ። ግን አሁን እኔ እንደዚህ አሁን ካሜራ ይዘህ መጥተህ ምናምን ምን ማለት ያችላል?
ቤት ምን መሰለህ፣ እኔ ችግርን ተቋቁመህ ስራ ላይ እንደሆንክ ለእነሱ ለማሳወቅ እነሱ የሚማሩበት እንዳለ ብዬ ነው ያሰብኩት።
ያው ማለት አሁን አንዴ ይዘህ መጥተሃል ካሜራ፣ ምንም ማለት መመለስም የለበትም ወይ ደግሞ ይሄ ቪዲዮ መለቀቅ የለበትም አይደለም፣ ችግር የለውም። ምክንያቱም አንተ ትክክል ነህ። እሺ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦች በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም በያላችሁበት ሰላማችሁ ይብዛ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ማለት ቤተሰቦች በመጀመሪያ እንድታውቁልኝና እንድትረዱኝ የምፈልገው ነገር ቢኖር እኔ ከእናንተ ይህንን ስራ መደበቅ ፈልጌ አይደለም። ያው ተናግሬያለሁ፣ በቅርቡ ስራ ጀምራለሁ፣ ግን ከሚዲያ እንደምርቅ ተናግሬያለሁ። ያን የተናገርኩበት ምክንያት ምንድን ነው? በህይወታችን እኛ ብዙ ነገሮች በቃ ከአቅማችን በላይ ስለሆኑ ነው። ምክንያቱም የሆነ ነገር ሲፈጠር እዛ ባህር ዳር በነበርንበት time ታስታውሳላችሁ፣ የሆነ ነገር ሲፈጠር እንደዚህ ነው፣ ዛሬ በቃ እንደዚህ ተፈጠረ፣ በቃ ይሄን ነገር ዛሬ እንደዚህ አስተካክላለሁ፣ ነገሩ ይባባሳል። ያ ደግሞ ምንድነው ሀሳቡ ወይ ደግሞ ይሄ የእኛ እንትን ሚዲያ ላይ ስለወጣ ነው። ገብቷችኋል? በቃ ዛሬ እኔ የሆነ ሰው አግኝቼ በቃ እንደዚህ ላደርገው ነው ብዬ ሀሳቡን ለእናንተ ስናገር ያ ነገር ሳይሳካ ይቀራል። ለምን? ያ ነገር ቀድሞ እዛ ሰው ይደርሳል። እና ከዛ አንጻር ነው እኔ ከሚዲያ መጥፋት የፈለግኩት እንጂ እናንተ የኔን ስራ ማግኘት የኔ ስራ መስራት በጣም ብዙዎቻችሁ እንደምትፈልጉት አውቃለሁ። እኔ የተስተካከለ ህይወት እኔ የሆነ ነገር እንዲኖረኝ ብዙዎቻችሁ ዱዓና ጸሎት እንደምታደርጉ ይህንንም አውቃለሁ። ነገር ግን ምንድን ነው እንዳልኳችሁ ይሄን ነገር እኔ ሚዲያ ላይ ማውጣት ስላልፈለግኩ ነውና የምር ከልብ ይቅርታ አድርጉልኝ። ያልነገርኳችሁ ሰሞኑን ጠፍቼ ያስጨነኳችሁም ከልብ ከልብ ይቅርታ። እና ከዛ በተረፈ ደግሞ ያው እግዚአብሔር ይመስገን አንዳንዴ መቼም የተማረና ምንድን የተባለ ነው ወድቆ ወድቅም ይባላል። እና የምር እናቴ ትለኝ ነበረ ሙያ ተማር፣ ምክንያቱም ገንዘብ ቢኖርህ፣ መኪና ቢኖርህ፣ ቤት ቢኖርህ በሆነ ነገር መጥፋቱ አይቀርም። ለምሳሌ ገንዘብ ሌባ ሊሰርቅ ይችላል፣ እውቀት ግን ማንም አይሰርቅም ትለኝ ነበር። እና ሙያ አንዳንዴ ተማር ስትለኝ የነበረው ነገር ዛሬ አዲስ አበባ ላይ መጥቼ ጠቅሞኛል ማለት ነው። እና ዛሬ እኔ ጋራጅ ላይ ሙያ ባይኖረኝ ኑሮ እዚህ ስራ ቦታ ልገኝ ነበር። እና ብቻ ለሁሉም ነገር የምለው እግዚአብሔር ይመስገን ነው። እና ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን ይቅርታ አድርጋችሁልኛል አይደል? እስኪ ሁላችሁ የምር comment ላይ ስራ ስላገኘ ደስ ብሎናል በሉ። ያኔ እናንተ እንደተደሰታችሁ ይገባኛል ማለት ነው። እና ምሳ ሰርቻለሁ ብሏል።
እንግዲህ
Okay፣ ቅድም ታዲያ ስልክ ሳወራ እነሱ ጋር ነው ካሜራ ነበር ማለት ነው።
Brother ግድ ነው።
ያው እንግዲህ ቅድም እንዳልኩት ቤተሰቦች ሽንኩርቱን እንደ ድንች ቀቅሎት ነው የሚሆን።
አያችሁ፣ አሁንም ደገመ።
እስኪ አይ እኔ እኮ ክብሩ ብዙ ጊዜ እኮ አትሰራም። እውነቱን ልናገር
እኔ እናንተ
ልናገር
ተሰጠኝ።
ሰሞኑን ማነው ሲሰራ ነበር? እስኪ ተናገር።
እየነገርኳቸው ነበር ሰርጄ ስለማለት።
እኔ እንዲህ ይላል ቤተሰቦች ምን እንደሚል ልንገራችሁ። ቆይ ቆይ፣ ኧረ በቃ አንዴ ያው ቅድም አሳተኛል፣ አሁን ሳልናገር አላልፍም። እና ቤተሰቦች እንትን በቃ ማለት ስራ ከመጀመሪያ በፊት ማለት ነው። አሁን እንኳን ስራ ከጀመርኩ ጠዋት ጠዋት ነው የምወጣው እና ያው ስራ ከጀመርኩ በእርግጥ 2 ቀን ሆኖኛል። ቤተሰቦች አልነገርኳችሁም እና ቆይ እስኪ ትንሽ ላወራ እና አልሰራም።
ነገር እየሰራብኝ ነው።
እና ስራ ስትጀምሩ ምን መሰላችሁ ደስ የሚለው የምር እኔ ቁጭ ብዬ ሰው በየወሩ ብር እንዲሰጠኝ አልፈልግም። ስራ ላይ ሁኜ ባገኝ ይሻላል። ለምን መሰላችኋል? ቁጭ ብላችሁ ህይወታችሁ ቢስተካከል ራሱ የሆነ ስራ ላይ ካልሆናችሁ በጣም ነው የሚያስጠላው። ከባድ ድብርት ውስጥ ነው የሚገቡት እና ብቻ ስራ በጣም ትልቅ ነገር ነው። እኔ እዚህ ስራ ቦታ ላይ ሆኜ በዚህ 2 ቀን ውስጥ ራሱ የሆነ ደስተኛ ነኝ እና ከዚህ በላይም ደስተኛ ሆናለሁ ማለት ነው። እና ወደ ጉዳዩ ስገባላችሁ ከ2 ቀን 2 ቀን ነው ዛሬ ስራ ከጀመርኩኝ። ከዛ በፊት እኔ ወጥ ስሰራ ማለት ነው ክብሮም እስኪ የሆነ ነገር አድርግ ወይ አማስል ምናምን ካልኩት even ለማማሰል ራሱ እኔ ዳቦና እንጀራ ላምጣ ብሎ ይሄዳል። ከዛ ቆይቶ ይመጣል ማለት ነው።
እና ዳቦና እንጀራ ማምጣት ራሱ ትልቅ ነገር
ትልቅ ነገር ነው እና እስከዚህም ድረስ ነው። እስኪ ለማንኛውም ምሳውን እንይና ምሳ በልተን አንዳንድ ስራዎች አሉ። እስኪ በዛው ሙያ ከኔ መማር የምትፈልጉ አላችሁ፣ በሀገር ውስጥ በሀገር ውጭ ያላችሁ የኔ ውድ ቤተሰቦች እንኳን በሰላም ወደ ጋራጅ መጣችሁ ብዬ አቀባበል አድርጌላችኋለሁ እና ከቻላችሁ ሌሎቻችሁም በአካል እየመጣችሁ እንደዚህ ምሳ ቀጠር እያደረጋችሁ ቤካዬ
እኔንም አሳርፉኝ እንደዛ ከሆነ።
አዎ ቤካዬ ምሳ ዛሬ ቁርስ ነው እያላችሁ ተንከባከቡኝ። ያው የሰው ሀገር ሰው ነኝና ትላለህ እና እስኪ ምንድን ነው እጄን ምናምን ታጥቤ ልምጣ።
ምንድን ነው እኔ በእናትህ እጄን ብትል ምን ትዝ እንዳለኝ ታውቃለህ?
ግን እኮ ብበላ normal
ውሃ አላመጣሁም።
ቤተሰብ አያችኋል። ታዲያ ቧንቧ አለች፣ ቧንቧ አለች።
ተበላው በእናትህ። እኔ እንግዲህ ምንም ማድረግ አልችልም። አንዴ ተረስቷል።
እና ቤተሰቦች በጣም እጄን ታጥቤ መጣሁ።
አንድ የተሸወድኩት ነገር ምን እንደሆነ ታውቃለህ? እንዴት እረሳለሁ?
ጫማ እንዳይረጭ። ቆይ እዚህ ኧረ ችግር የለውም፣ እዚህ ቧንቧ አለ።
ዋናው ነገር እንዴት እዋረሳለሁ?
አትይ።
ምግብ ቤት እራሱ እዚህ ታጥፈን ግን አለ ግን እስኪ
ምግብ
ደሞዛችን ሲደርስ
ያኔማ እንዴ ግድ ነው። በጣም ሩቅ ነበር። ታክሲ ለመያዝ ራሱ በጣም ተቸግሬ ነበር፣ ወረፋ ምናምን ስላሉ። ግን እኔ ቀድሜ ነው እንትን ያልኩት ያዘጋጀሁት የነበረ።
Wow!
እንዴት ነው? አሪፍ ነው።
በጣም።
ብላለች። እንደዚህ ከሆነ ቆንጆ።
ቆንጆ ነው፣ ቆንጆ ነው።
እና ሽንኩርት ምናምን ያድርገው የት አለ? ምን ብላ? ኧረ ብላ
ሳህኑን ልብሎ እንደዚህ በላይ ቤተሰቦች ምን
ኧረ brother ምንድን ነው?
ግማሽ እንጀራ ዘመጥቶ
ቤተሰብ እዩት እንግዲህ ይሄ ስራ ግን በጉልበት ነው የሚሰራ፣ መብላት ይገባዋል። እምቢ አለ።
ምግብ ላይ ይሄን ያላል እና በጣም የማመሰግነው የምር በጣም።
እኔ ነው ወይስ እነሱን ነው?
ምስጋና ነው። ኧረ ምስጋና አንተ ነው። እነሱንም ዙዋና ጸሎት እያደረጋችሁ ነበር። ዛሬ እዚህ ደርሻለሁ ነው። አመሰግናለሁ።
ምን ያነሰ ነገር አለ?
አረ ምንም የለም። ውሃ እዛች ቧንቧ ጋር ሄጄ ካልጠጣሁ ሰው አልሆንም።
በቃ ጠጣ።
እዚህ ጋር ነው ቤተሰቦች እና
እንግዲህ ምንም ማድረግ አልችልም። እንግዲህ መርሳቴ።
እስኪ ያው አንዳንድ ስሮች አሉ ቤተሰቦች፣ ቻው ልበላቸውና እናንተ እስከ መጨረሻ ይሄን ቪዲዮ ማየት እንዳትረሱ እና ለሁሉም ነገር ድካም አዎ ትንሽ ትቼውም ስለነበረ ድካም አለው እንጂ ያው ምንም እና
ድካሙ ምናምን እንዴት ነው? ድካም አለው። በርታ ነው የምንለው። ለእኔም እየፈለክ ነው አይደል?
አዎ አይ ችግር እዚህ እኮ አሁን አንተ እዚህ የሆነ ስራ አለ እኮ ግን ያው ማለት ከአንተ ካሁን ከቁስል አንጻር ምናምን ትንሽ ይከብዳል። እኔ እንኳን ደህና ነው።
ቢሰራ የተሻለ ነው ብዬ
እስኪ የሆነ ድርጅት ምናምን አለ ብለዋል። እሱን እስኪ እንትን እንላለን። ከዛ ውጭ ደግሞ እስኪ አይጠፋም ብቻ እኛ እናስባለን እንጂ እኮ እግዚአብሔር ጽፎታል። እኛ ወደዚህ ምድር ስንመጣ ሰው ልጅ ምን እንደሚያሳልፍ በሆነ እድል በእርግጥ እንትን እድል የሆነ ቲክቶክ ላይ ያየሁት ነገር እንደሆነ ታውቃለህ። የሆነ ነገር መሞከር አለብህ። እድል ሁሌም አለች፣ ግን percent ቷ ትቀንሳለች።
ግድ ነው።
ዛሬ ከሞከርከው 100 ልትሆን ትችላለች። ነገ ከሞከርካት 90፣ ቀጣይ ከሞከርከው ምናምንና በየትኛውም አጋጣሚ መሞከር ነው። ውሻ ትወዳለህ?
ምንድን ነው እባክህ?
እና ዋይ ውድና የተከበራችሁ ቤተሰቦች ሁላችሁ
ምን አስበህ ነው? እሱ?
እኔን አይመስልም? እዩት እስኪ።
እባክህ።
አደስ
እንዴ!
እኔ ውሻ በጣም ነው የምወደው። ሳየው እራሱ ደስ ነው ያለኝ።
እና ምግቡን ጨረስክበት?
አለ አለ አለ። እር እር ተው ተው፣ አንተ ኪስ ውስጥ ገባ። ብር የለም እኮ።
ኧረ ውድ ቤተሰቦችን ግን
ማርያም ኪስ ውስጥ ገብቶልኝ እኮ እና አረጋ በልኩኝ። እና ውድና የተከበራችሁ በቀና ልብስን ግን እንዳያቆሽ።
እባክህ አስቀምጣት፣ እናትዬ ከመጣች እንዳታስፈጀን።
ችግር የለውም። ከአንዳንድ ክፉ ሰው እኮ ውሻ ይሻላል።
ኧረ ውድ ቤተሰቦች ምንድን ነው?
አይደለም እንደ ግን የምር ነው። ውሻ እኮ ታማኝ ነው በዚህ ሰዓት ማለት ነው። የምር
ነው ውሻ ያለ እንስሳ የለም። ሰው እኮ
ሰው አምናችሁት ይከዳችኋል። እና እኔ ይሄንን ነገር በአባባልም አውቃለሁ፣ በታሪክም አውቃለሁ። ያ ውሻ ታማኝ ነውና ለዛ ነው።
ሰድጋት ነው።
አይ አሁን ይሄ በደንብ እንከባከበዋል። ስሙ ማን መሰለ? መቻል አትበለኝ ተው። እና ውድና የተከበራችሁ ቤተሰቦች ሁላችሁም በሀገር ውስጥም በሀገር ውጭም ያላችሁ እኔ ስኬት ላይ እንደሆነ እኔ እዚህ ቦታ ላይ እንዲደርስ ገና ነኝ፣ ወጣት ነኝ። ገና ከዚህ በላይ እሄዳለሁ። ዛሬ ስራን የጀመርኩት ተቀጥሬ ነው እየሰራሁ ያለሁት። ነገር ግን የራሴ የሆነ ነገር እስኪኖረኝ ድረስ ተስፋ አልቆርጥም እና እናንተ ከጎን የሆናችሁ ስታበረታቱ፣ ስትደግፉ፣ ጸሎትና ዱዓ ስታደርጉ ለነበራችሁ ሁላችሁም ቤተሰቦቼ ከልብ አመሰግናለሁ። እና እንዳልኳችሁ ደግሞ ይቅርታ እንዳታረጉልኝ ተስፋ አረጋለሁ። ያው ወደ ሚዲያ የመምጣት ያልፈለግኩበት አንዳንዴ ነገሮች ሚዲያ ላይ ሲወጡ ከባድ ነገር ይፈጠራል። ለምን ይሄ ባሉባልታ በወሬ ምናምን ነገር ነገሮች እኛ ካሰብናቸው በላይ እየተራቡ ችግር እየፈጠሩ ስለነበረ ነውና ከዛ አንጻር ነው እንጂ እኔ እዚህ ስኬት ላይ መሆኔን እኔ ስራ መጀመሬን ለእናንተ ላለመናገር ፈልጌ አይደለም። እና በጣም ወዳችሁ የምር
መሰለኝ ነገር ምንድነው ታውቃለህ? ማለት ያን ሁሉ ችግር አልፈን ያን ሁሉ አንተ ራስህ ያን ሁሉ ችግር ተቋቁሞ አሁን እዚህ ማለት ችግሩን ተቋቁሞ አሁን ስራ ላይ ሆነ ይህን መልእክት ማስተላለፍ ለእነሱም ትልቅ ነገር ነው። ለምን ብትል እነሱም በችግር ይፈተናሉ፣ ብዙ ችግር ይገጥማቸዋል። ነገር ግን ያን ችግር ተቋቁመው ጥሩ ደረጃ ላይ እንደሚደርሱ ያምናሉ ብዬ ነው ስላሰብኩ ነው ይሄን ካሜራ ይዤ ልመጣ የቻልኩት።
ትክክል ነው።
እኮ አንተም ማሳየት ያለብኝ ማለት በመሀል ላይ ብጠፋ እነሱም ተስፋ ቆርጦ ይወጣሉ ማለት ነው።
ትክክል።
ከአንተም የሚማሩት ብዙ ነገር ስለሚኖር ብዬ ነው። ዛሬ ብዙ ነገር ይማራሉ ብዬ አስባለሁ።
ትክክል ነው። አይ እኔም ምንድን ነው አሁን ብዙ ነገር ማለት ጥሩ ነገርም አለው መጥፎ ጎን የሆነ በእርግጥ ጥሩ ነገሩ ያመዝናል። ለምን እኔ ከዩቲዩብ ጠፋው አልጠፋው ምንም የሚቀየር ነገር የለም። ያው ነገሮችን ማስኬድ ነው ያለብን እና እግዚአብሔር ይሄን ዛሬ አሁን እዚህ ጋር ስንገናኝ እግዚአብሔር ማለት እዚህ ስራ ቦታ ላይ ሲገባ እግዚአብሔር ጽፎት ነው እንጂ እኔ አስቤው አይደለም። ለምሳሌ ይችን ውሻ እኔ አሁን መያዝ ፈልጌ አይደለም፣ የምር ድንገት ነው ማለት እዚህ ስራ ሰራ ትናንትና ማሳያትና ትናንትና እንዲሁም የሆነ ዳቦ ምናምን ሰጥቻታለሁ እና አሁን በድንገት ነው ያገኘኋት። እናንተ ጋር አስቤበት አይደለም ማለት ነው ቪዲዮ ያዝኩትና ከዛ አንጻር ነው። ለማንኛውም ቻው ትላችኋል፣ ከዛ እኔ የምላችኋለሁ።
ያስተላልፍላችሁ የፈለጉት ምንድን ነው፣ እናንተ ችግር ሲገጥማችሁ ተስፋ እንዳትቆርጡ፣ ችግሩን ተቋቁማችሁ ጥሩ ደረጃ ላይ መድረስ እንዳለባችሁ እንድታምኑ ብዬም ስላሰብኩ ነውና ከጎናችን ሁሌም ስለማትለዩ እጅግ በጣም እናመሰግናችኋለን። አመሰግናለሁ። እኔም በግሉ አንተ የምትላቸው ነገር ካለ።
ቆይ ቆይ ረፊ ተይ ተው ተው እጅ ላይ እና ይሄም ያልፋል ነው
እኔ ጥፍር ምናምን እንዳላት
ስሙ እንደውም ይሄም ያልፋል ነው። ረጋ እና ቤተሰቦቼ ያው ወሬ አናብዛባችሁ፣ በጣም ብዙ ቆይታችኋል ከኛ ጋር እና ሁላችሁም በሀገር ውስጥ በሀገር ውጭ ያላችሁ በያላችሁበት ሰላማችሁ ይብዛልን። ወዳችኋለሁ።
ሰላም ሁኑልን።
የዘመመ ቤቴ ድህነቴን ንቀሽ እንዲያው ያለ ስሜ ኃጢአቴን አክብደሽ ልቧን አልሽም እንጂ ዓለምም ጌታውን ወንበዴ ሲያረገው ግርግም መወለዱን የነጠበ ጨርቁን ኃጢአት አድርጎበት ነው።